الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب القراض ላይ ነው ያለነው። وعن حكيم بن حزام رضي الله عنه أنه كان يشترط على الرجل إذا أعطاه مالا مقارضة ألا تجعل مالي في كبد رطبة ولا تحمله في بحر ولا تنزل به في بطن مسيل، فإذا فعلت شيئا من ذلك فقد ضمنت مالي. رواه الدارقطني ورجاله ثقات. دي مقارضة ትናንትና قراض ብለናል። الحديث صحيح الإرواء 1472 ይላል። እዚህም ሙኸሪጁ رواه الدارقطني في السنن ሶስተኛ 63 وقوى الحافظ إسناده في التلخيص التلخيص الحبير የሚባለው ኪታባቸው ላይ الحافظ ابن حجر ሶስተኛ ሙጀለድ 58 ገጽ ሰነዱ ቀውይ ነው ብለው ሐዲሱን ወይም አተሩን አጠናክረውታል ይላል። እንግዲህ ትናንት አሳልፈናል፣ ማስታወስ አለብን። ቂራት፣ ሙቃረዳ፣ ሙዳረባ ለአንድ ነገር ስም ነው ብለናል። ይሄ በእኛ በልምዳችን ትርፍ የኩል የምንለው መስአላው ሙጅማዑን ዐለይህ ነው ብለናል። ሙቃረዳ አይቻልም ያለ ኢማም የለም። የሚመጣው ባብ ላይ ደግሞ ኺላፍ ይበዛል። مع أنهما متماثلان። ስለዚህ ሙዕተመዱ መርፉዕ የሆነ ትናንት የቀራነው ሐዲስ ነበረ። እሱ ስላልሰበተ ሱቡቱ ሙቃረዳ የሚባለው እንግዲህ በኢጅማዕና ብሎም በተቅሪር ነቢ ሰለላሁ ዐለይሂ ወሰለምና በኢጅማዕ የሰበተ ሙዓመላ ነው ብለናል። ከነዛ እንግዲህ من آثار الصحابة ሲያመጡልን ሐኪም እብኑ ሒዛም የተሰኘ ሰሓቢ ረዲየላሁ ዐንሁ ተርጀማውን ብዙ ጊዜ ብለነዋል። የኸዲጃ ቢንቲ ኹወይሊድ የወንድም ልጅ ነው። عمته እና እዛ ሒሳር ተደርገው እያለ ነቢያችን ሰለላሁ ዐለይሂ ወሰለም በዛ ሰዓት ያለቻቸው ባለቤት እሷ ብቻ ነበረች ኸዲጃ። እህል ያስገባላቸው ነበር ብለናል። ይሄ ሰውዬ ቁረይሾች ሙቃጣዓ አድርገዋቸው ለ3 ዓመታት ያህል ሲቀመጡ ምንም እንዳይገባላቸው ሲባል ይሄ ሰውዬ እህል ገብስ ምናምን እያረገ ወደ እነሱ ያመጣ ነበር፣ ገና ሳይሰልም ካፊር ሆኖ። طيب፣ ስለዚህ ብዙ መናቂቦች አሉት። ከነዛ ለየት የሚያደርገው ካዕባ ውስጥ የተወለደ ሰሐቢይ ነው ብለናል። ካዕባ ውስጥ የተወለደ لا ካፊር لا ሙስሊም የለም። ይሄ ሰውዬ ብቻ የተወለደው የት ነው ብለናል? في جوف الكعبة። ሌሎችም መናቂቦች አሉት። أنه كان ነበረ ሐኪም ብኑ ሒዛም يشترط ይሸርጥ ነበር አሉ على الرجل በሰውዬ ላይ እንግዲህ መስፈርት ያስቀምጥለት ነበር ማለት ነው። إذا أعطاه مالا ለዛ ለሰውዬ ንብረት ሲሰጠው ገንዘብ ሲሰጠው مقارضة ትርፍ የኩል ብሎ ገንዘብ ሲሰጠው ለሆነ ሰውዬ ምን ይሸርጥበታል? ألا تجعل مالي في كبد رطبة፣ في كبد رطبة። كبد እንግዲህ ሙአነሳ ናት ማለት ነው። እንግዲህ ገንዘብ ይሰጠዋል። ሲዋዋለው መስፈርት ያስቀምጣል። ይሄን ገንዘብ ትርፍ የኩል ሰጥቼሃለሁ፣ አገለባብጠው፣ ስራበት፣ የምታገኘውን ትርፍ እንካፈላለን፣ ግን ገንዘቤን እርጥብ በሆነች ጉበት ላይ እንዳታውለው። كبد ማለት ጉበት ማለት ነው። رطبة ማለት እርጥብ ማለት ነው። ምን ማለት ነው? እንስሳ እንዳትገዛበት ይለዋል። እንግዲህ እንስሳ በሙሽኪላዋ ብዙ ነው። ለዚህ ብዙ ብር ይዛ ህይወቷ ያለፈ እንደሆነ ምን ሊሆን ነው? ገንዘቤን እዚህ ላይ እንዳታረግ ብሎ ሸርጥ ያረግበት ነበር አሉ። አንደኛ ሸርጥ ይሄ። ولا تحمله في بحر፣ የኔን ገንዘብ ይዘህ ደግሞ ባህር ላይ እንዳትሸከመው፣ ባህር እንዳታቋርጥ። እኔን ገንዘብ ይዘህ ለንግድ ብለህ ቀይ ባህርን አቋርጬ ከዛ ሸቀጥ አምጥቼ እሸጣለሁ ብለህ ይዘህ ባህር ላይ እንዳትጋልባል። ምክንያቱም ይሄ ምንድን ነው خطورة አለው፣ አደጋ ስለሚኖረው ሸርጥ ይሸርጥበታል። ይሄን ولا تحمله ላትሸከመው ማለት ነው። في بحر አሁን በተባለው መሰረት እዚሁኛው ሀገር ክልል ገለባብጥ እንጂ ባህር አቋርጬ ሌላ ሀገር ሂጄ ከዛ ሸቀጥ አምጥቼ እንደዚህ አልፈቀድኩልህ የሚለው ነበር አሉ። ولا تنزل به في بطن مسيل። ولا تنزل به ማለት ይህንን ገንዘብ ይዘህ እንዳታርፍ እንዳትሰፍር። في بطن مسيل ማለት ውሃ የሚሄድበት ቦታ፣ بطن ማለት ሆድ ማለት ነው። مسيل ማለት ደግሞ ውሃ የሚፈስበት። ገንዘቤን ይዘህ ሸለቆ ላይ እንዳትቀመጥ፣ ገንዘቤን ሸለቆ ላይ እንዳታስቀምጠው፣ ወንዝ ላይ ምን ያደርጋል? እዛ ካስቀመጠው ጎርፍ ይዞት ሊሄድ ይችላል። እና እንደዛ አይነት ሸርጥ ይሸርጥ ነበር ሐኪም እብኑ ሒዛም። እዚህ ሙዳረባ ሲደረግ አንዳንድ ሸርጦች ቢሸረጡ ይቻላል ለማለት ነው። ባይሆን ሸርጦቹ ምን መሆን የለባቸው? ሸሪዓን የሚኸልፉ መሆን የለባቸውም። ሸሪዓን ከኸለፉ የዛች የበሪራ ሐዲስ አለ፣ የእሷ ቂሷ ሸሪዓን የሚጻረር ሸርጥ ولو كان 100 شرط አይሰራበትም። شرط الله أحق وأوثق። ይሄን ይለውና ምን ይላል መጨረሻ ላይ? فإن فعلت ከሰራህ ይለዋል፣ شيئا من ذلك አሁን ካልኩ ከሶስቱ አንዱን ነገር ኸልፈህ እኔ ያልኩህን ኸልፈህ ከሰራህ فقد ضمنت مالي ገንዘቤን ምን ታረጋለህ አለ፣ ትከፍለዋለህ አለ። ከጠፋ ማለት ነው። እንግዲህ ለምሳሌ في بطن المسيل አታርግ ብሎት ነበር። ኸለፈና جعل ماله في بطن مسيل፣ ያንን ጎርፍ መጣና ገንዘቡን رأس المال ኡን ምን አረገው? ወሰደው። ምን ያረጋል? ይከፍላል። أما ሸርጥ ከሌለ ለምሳሌ ሙዳረባ ብለህ የሰው ገንዘብ ያስክ፣ البينية تقتضي المساواة ይላሉ في قاعدة فقهية። አንተ እኔ ንብረቱ የኔ ነው፣ ስራ አንተ ሰርተህ የሚገኘውን ትርፍ ልንካፈል ከተቀበልክ ከኔ ብርህን አሚንም ወኪልም ሸሪክም ነው ይላሉ ኢብኑል ቀይም رحمه الله። ሙዳሪቡ ገንዘብ አገለባብጬ ትርፍ አካፍላለሁ የሚለው ሰውዬ ገንዘቡን ሲቀበል ምንድን ነው አሉ? በሶስት ተወሱ። አንደኛ አሚን ነው፣ ታማኝ ነው። እሱም ሊጠቀም ስለሆነ ታማኝ ነው በገንዘቡ። ሁለተኛ ወኪል ነው። የሆነ ነገር ሲገዛ አንተን ወክሎ ነው የሚገዛው። ሲሸጥም እንደዛው፣ ሲያተርፍ ደግሞ ሸሪክ ሆነ ይላል። ትርፍ ሲያተርፍ አትርፎ ሲሸጥ ላንተ ምን ሆነ? ሸሪክ ሆነ። በዛ አይነት መልኩ ተዓዲና ተፍሪጥ ካላረገ አይከፍልም። ልብ በሉ يا شباب፣ ሙዳረባ ገንዘብ የወሰደ ሰውዬ የሚከፍለው في حالة ምንድን ነው እያልን ነው። ገንዘቡ ላይ ሁን ብሎ ድንበር ካለፈ ወይ ተፍሪጥ ካረገ ወይ ሸርጥ ተሸርጦለት ያንን ሸርጡን ከካለፈ ይከፍላል። አለዛ أصلا አሚን ስለሆነ ወኪል ሸሪክም ስለሆነ አይከፍልም። ስለዚህ ከዛ ሐዲስ የምንረዳው አንዳንድ ሸርጦችን ቢሸርጥ صاحب المال ሸርጦቹ ሸሪዓ ጋር የማይጋጩ ከሆነ ሸርጦቹ ሙዕተበሮች እንደሚሆኑ ከአተሩ እንረዳለን። ሐዲሱን አልኢማም አዳረቁጥኒ في السنن ነው የዘገቡት። ሪጃሉ አዳረቁጥኒ ደግሞ ይህንን ሐዲስ ያስተላለፉት ሰዎች ታማኞች ናቸው አሉ። وقال مالك في الموطأ፣ الإمام مالك في الموطأ ምን ሊሉ ነው እንግዲህ? عن العلاء بن عبد الرحمن بن يعقوب ولا الحراقة የሚባለው ሰውዬ عن أبيه عن جده። እንግዲህ ሶስት ሰዎች ተዘክረዋል በሉ። አልዓላ أبوه ዓብዱራሕማን፣ جده جد العلاء ማለት ነው ያዕቁብ። عن العلاء بن عبد الرحمن بن يعقوب عن أبيه ማለት አልዓላ የሚያወራው ይህንን ሐዲስ ከአባቱ ነው ከዓብዱራሕማን። عن جده ጀዱ ደግሞ ማን ነው? የአልዓላ ያዕቁብ፣ ከያዕቁብ ማለት ነው። أنه ያዕቁብ عمل ሰርቻለሁ አለ في مال لعثمان፣ ዑስማን ብኑ ዓፋን رضي الله عنه በሳቸው ንብረት ሰርቻለሁ ይላል። على أن الربح بينهما ትርፉ ምን ሊሆን አለ? በመካከላችን ልንካፈለው። እንግዲህ ይሄ የአልዓላ ብኑ ዓብድራሕማን ብን ያዕቁብ አያት ያዕቁብ ዑስማን ብኑ ዓፋን እንግዲህ من أغنياء وأثرياء الصحابة ናቸው። በጣም ባለ ንብረት ነበሩ፣ ግን በኸይር አውለውታል ብለናል። እንግዲህ ጀይሽ አልዑስራን የጃሃዙት እሳቸው ናቸው ብለናል። ያችን ቢዕሩ ሩማ የምትባለውን ገዝተው ምን አድርገዋል? ብዙ ነቢያችን ሰለም حتى قال النبي صلى الله عليه وسلم ما ضر عثمان ما فعل بعد اليوم፣ ነቢያችን ሰለም ዑስማን ከዛሬ በኋላ የሰራውን ቢሰራ አይዶርረውም የሰራው ስራ ወመሽሁድ ለሁ ቢልጀና። ብዙ መናቂቦች አሏቸው። ዑስማንም ረዲየላሁ ዐንሁ ዙኑረይን ይባላሉ። የነቢያችንን ሰለላሁ ዐለይሂ ወሰለም ሁለት ልጆች አግብተዋል። ሩቀያን ሰጧቸው። እሷ ስትሞት በድር ላይ እያሉ ነው የሞተችው ብለና ማንን ሰጧቸው? እንደገና ኡሙ ኩልሱምን ሰጧቸው። እሷ ስትሞት ሐዲስ እንኳን ትንሽ ከላም አለበት ቢባል ሶስተኛ ብትኖረኝ ለዑስማን ሰጠው ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የነቢይ ሁለት ልጅ ያገባ በታሪክ من الأولين والآخرين ከሳቸው ውጭ የለም ይላል። من الأوائل የሚባል ነገር ያመጣሉ። ከዑስማን እብኑ አፋን ውጭ ሁለት የነቢይ ልጅ ያገባ ሰው ናም የለም። አላ ኩሊን ይሄ ያዕቁብ የሚባል ሰውዬ ምን ይላል? ዑስማን እብኑ አፋን ንብረት ሰጥተውኝ እንዲሰራ ሰርቼ የማገኘውን ሪብሕ ለእኔና እሳቸው መካከል ልንካፈል በዑስማን ገንዘብ ትርፍ እኩል ሰርቻለሁ የሚል አተር አልኢማም ማሊክ ረሒመሁላሁ ወረዲየ ዐንሁ ፊ ሙወጠኢሂ አስብተዋል። ስለዚህ ትናንትም ጠቅሻለሁ፣ ሙዳረባ ከሰሩ ሰዎች ምን ሰሓባ ዑስማን አሉበት። የእብኑ መስዑድንም አላመጡትም እንጂ እብኑ መስዑድም ሙዳረባ ሰጥተው አሰርተዋል ተብሏል። ሐኪም እብኑ ሒዛምንም አገኘን። እንግዲህ አዲላዎች ሙዳረባን የሚያሰብቱ አዲላዎች አብዛኛዎቹ آثار من آثار الصحابة ሰሓቦች ላይ ምን ያሉ ናቸው? መውቁፍ የሆኑ አታሮች ናቸው። እንግዲህ ሰሓቦች ይህንን ካረጉ ነቢያችን ሰለላሁ ዐለይሂ ወሰለም የግድ ምን ያርጋሉ ብለናል? ያውቃሉ። አውቀው አንድን ነገር ታቀረሩት ታጸደቁት ምንድን ይባላል ብለናል? ሱና ነው የሚባል። ሱና እንግዲህ ለሶስት ከፍለነዋል። ከነዛ መሃል አንዱ ተቅሪሩሁ ሰለላሁ ዐለይሂ ወሰለም አውቀው ሰምተው ካጸደቁት አንዱን ነገር ሱና መሽሩዕ ይሆናል። ስለዚህ የዑስማንን ገንዘብ ተቀብዬ ትርፍ በመካከላችን ልንካፈል ሰርቻለሁ ይላል የአልዓላ አያት። ወሁወ ይላሉ አተሩን ደግሞ ደረጃውን ሲናገሩ አልሓፊዝ እብኑ ሐጀር መውቁፉን ሰሒሑን ሰሒሕ መውቁፍ መርፉዕ እንኳን ባይሆን መውቁፍ ዐለ ሰሓባ ሆኖ ሰሒሕ ነው አሉ። ሙወጣ ሁለተኛ 688 ይላል ገጹን። ረቅም አልሐዲስ ሙወጣ ላይ 1397ኛ ሐዲስ ነው ይላል። ሙወጣ አልኢማም ማሊክ ያለው ሰው ያያል። ስለዚህ ይሄ ሙዳረባ የሚባለው ነገር መሽሩዕ እንደሆነና አንዳንድ ሽሩጥ ፋሲዶች ከሌሉበት የሚበቃ መሆኑን ካለፉ አታሮች እንረዳለን። ስሞች ደግሞ አንድ ሶስት ስም ዘክረንለታል። እንግዲህ ቂራድ ብሎ ተረጀሙ። አሁን في حديث أو في أثر ሐኪም ብን ሒዛም ደግሞ ሙቃረባ የሚል አገኘን። ሙዳረባ የሚለው ስሙ مشهور بين الناس ሙዳረባ የሚለው ነው። إما من الضرب في الأرض وإما من الضرب في المال نفسه። እንግዲህ ضرب في الأرض ማለት ሄደ ማለት ነው። ከዛ ተይዞ ይሄ የሚሰራ ሰው እንግዲህ መንቀሳቀስ ስለሚያስፈልገው من الضرب في الأرض ተይዞ ነው ሙዳረባ የተባለው የሚሉ አሉ። لا ضرب ማለት ስራ መስራት ማለት ነው። ስለዚህ እዚሁ ገንዘቡ ላይ ስራ ስለሚያስፈልገው ተዛ ተይዞ ነው ሙዳረባ የተባለው የሚሉም አሉ። المهم المضاربة مشروع ነው። باب المساقات والإجارة ሙሳቃና ኢጃራ ይላል። እንግዲህ ሙሳቃ ማለት ተፍሲሩ መስደር ነው። ሳቃ ዩሳቂ ሙሳቃተን ሊፈዓለ الفعال والمفاعلة غير ما مر السماع عدله ይላሉ صاحب الخلاصة። ሙሳቃ ማለት እንግዲህ من السقي ተይዞ ነው። ሰቅይ ማለት ምን ማለት ነው? ማጠጣት ማለት ነው። እንግዲህ አትክልት ብዙ ነገሮች ያስፈልጉታል። ግን ከሚያስፈልጉት ነገሮች በጣም የሚያስፈልገው ማጠጣት ነው። በተለይ في أرض الحجاز፣ ሒጃዝ የሚባለው ሀገር ያሸባ فيه شح الماء። አሁን إمكانية ኑሯቸው ነው እንጂ ድሮ በጣም ውሃ ውድ ነው። ስለዚህ አትክልት ካልጠጣ ምን ያጋጥመዋል? ይደርቃል። ብዙ ነገሮች እንኳን ቢያስፈልጉት በጣም የሚያስፈልገው ሰቅይ ስለሆነ በሱ ተጠርቶ ነው ሙሳቃት ማለት። ሙሳቃት ማለት ትርጉሙ አንተ አትክልት አለ፣ አትክልት የሌለው ሰው አለ። ይህንን አትክልት እያጠጣህ ውጤቱን እንካፈል ብሎ ለሰው መስጠት ማለት ነው ሙሳቃ ማለት። ይሄ እንግዲህ አሁን እንዳልኩት ከሆነ ሙዳረባ ጋር የሚለያየው ነገር የለም አሉ። ሙዳረባ ማለት ምን ማለት ነው? ንብረትህ ነግድበትና የሚገኘውን ትርፍ ምን እናርግ ማለት ነው፣ እንካፈል ነው። ይህም ነኺል አለ፣ ተምር ዛፍ፣ አትክልት፣ እሱን ማጠጣት አንተ ላትችል ትችላለህ፣ busy ነህ። ይህንን አትክልት እያጠጣህ ሲያፈራ ፍሬውን ምን እናርግ ማለት ነው፣ እንካፈል። በተስማማችሁበት እኩል ሊሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የተስማሙት አህሉ ኸይበር ጋር እኩል ነው፣ شطر ما እና ይሄ እዛ ላይ ሙዳረባ በኢጅማዕ ተችሏል አሉ፣ ተስማሙ አይማዎች። እዛ ላይ ደግሞ ተካለፉ። ማአነ ቀድያው ምንድን ነው እያልን ነው፣ ተመሳሳዮች ናቸው፣ አይለያዩ። ላኪን እዚህ ላይ በጣም ብዙ አቅዋሎች አሉ እና አቅዋሎችን ትንሽ አይተን ወደ ሐዲሱ እንገባለን። ኢጃራ ማለት ይሄ ያው ማከራየት ማለት ነው። ብዙ አይነቶች አሉት፣ እሱም ይመጣልን ሲዓርፍልን ይሄ دفع الشجر ونحوه إلى من يصلحه ويسقيه بجزء من ثمرته وهي جائزة عند غير أبي حنيفة من الأئمة الأربعة። እንግዲህ ሶስቱ ያበቋታል ማለቱ ነው፣ እያሳጠረው ነው። ብዙ ኺላፍ አለ። وقال صاحباه أبو يوسف ومحمد بقول الجمهور። እንግዲህ አልኢማም አቡ ሐኒፋ ሙሳቃ አይቻልም ይላል። كذلك ሙዛረዓም አይቻልም ይላሉ። ወደ ሙዛረዓ ወደፊት እንመጣበታለን። ሌሎችም አይማዎች አይቻልም ይላል። እና ሙሳቃት ማለት ወደ ተፍሲል ስንገባ አልኢማም ዳውድ አዛሂሪ ረሒመሁላህ እሱ በነኽል ብቻ ይቻላል ይላል። ሐዲሱ የወረደው በምን ላይ ነው ሊል ነው፣ በተምር ብቻ ስለሆነ ተምር ዛፍ ያለው ሰው ሙሳቃ መስጠት ይችላል፣ ከዛ ውጭ አይቻልም ማለት። እነሱ እንግዲህ ምን ስለማያሰብቱ ነው፣ ዛሂርያዎች ቅያስ አያሰብቱ። አልኢማሙ ሻፊዒ وافقه في هذا لكن أو ዳውድ وافق ሰዎች እንደዚህ ነው የጻፉት። እንግዲህ አልኢማሙ ሻፊዒ ዳውድን ተስማሙ። بالمناسبة يا شباب ሻፊዒ ሲሞቱ ዳውድ አዛሂሪ የ4 ዓመት ልጅ አካባቢ ነበር። ስለዚህ ሻፊዒ ተስማሙት ማለት ያስቸግራል። እሱ ሻፊዒን ምን አረገ ነው የሚባለው፣ ተስማማ ነበር የሚባለው። المهم አልኢማሙ ሻፊዒም ሙሳቃ ነኽል ላይ ነው የወረደው ይሉና ባይሆን ከርምንም እንጨምራለን አሉ። ከርም ማለት ምንድነው? ወይን። የወይን ዛፍ ያለውም ሙሳቃት መስጠት ይችላል። ለምን ሲሏቸው በብዙ ነገር ይገናኛሉ ነኽልና ከርም። منها خرس፣ ይሄ ግምት የሚባለው ሲያፈሩ በመገመት አታብ ብኑ አሲድ ዒነብ ኸርስ እንዲያረግ ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል። እነ ብኑ ረዋሓ ደግሞ ነኺልን ኸርስ ያረጉ ነበር። በዚህ ስለሚገናኙ ይቻላል ዒነብና ነኽል ላይ ብቻ ይላሉ አልኢማሙ ሻፊዒ። አልኢማም ማሊክ የእነሱን አይነት የሆነ ዛፍ ማንኛውም ይሁን ይሄ ማንጎ፣ ሙዙ፣ አቮካዶ የመሳሰሉ ሌሎች ሌሎች አሉ። ትልቅ ዛፍ ሆኖ ማጠጣት የሚንከባከብ የሚያስፈልገው ከሆነ ሰበቡ ዒላው መስላሐና ሐጃ ስለሆነ ሌላውም ሁሉ እዚህ ውስጥ ይካተታል ይላሉ። ወሆ ቀውሉ አልአክተር፣ የአብዛኛዎቹ አባባል ይሄ ነው። እንግዲህ ይቻላል። ስለዚህ እሱ እያጠጣ እየተንከባከበ አንተ ባለ አትክልት ሆነህ የሚወጣውን ፍሬ መካፈል ይሄ ይቻላል። ሙዳረባ ይበቃል ብሎ ሙሳቃን አይበቃም ማለት ይላሉ አልሓፊዝ አው ልኢማም እብኑል ቀይም ፈቀድ ፈረቀ በይነ ሙተማሲለይን፣ ተመሳሳዮችን ነገር ምን አረገ እያሉ ነው ለያየ። ሸሪዓችን ደግሞ ሙተማሲልን አይለይም፣ የማይመሳሰሉን ነገር ደግሞ አያገናኝም። ስለዚህ ሙዳረባና ሙሳቃ አንድ ተመሳሳይ ስለሆኑ ሕክማቸው አልጀዋዝ ይቻላል ነው አሉ። እንግዲህ የማያበቁት ሙሳቃን አልኢማም አቡ ሐኒፋ ናቸው ብለናል። ደረሶቻቸው ሙሐመድ ብኑ ልሐሰን አሸይባኒና አቡ ዩሱፍ አልቃዲ የሚባሉ የታወቁ ታላላቅ ደረሶቻቸው እሳቸው ኢማማቸውን ኸልፈው ጅምሁሮች ጋር ናቸው ይላል። እዚህ ላይ ሙሳቃ ይቻላል ብለዋል። ወደ ደሊሉ ስንገባ عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم عامل أهل خيبر بشطر ما يخرج منها من ثمر أو زرع متفق عليه. الحديث متفق عليه ነው አሉ። طيب ኢጃራን ሲዓርፍ هي بيع المنفعة بعوض። والحديث الإمام البخاري 2329 ሲሆን في صحيح الإمام مسلم ደግሞ 1551ኛ ሐዲስ ነው ይላል። የእብኑ ዑመር ሐዲስ ልብ በሉ። ሁለት ሐዲሱ ሁለቱንም ያዘለ ነው። እንግዲህ ሙሳቃንም ሙዛራዓንም። ሙሳቃን ቅድም አርፈነዋል። ሙዛራዓ ማለት ደግሞ ምን ማለት ነው? መሬት አለ፣ ይህ የሚዘራ መሬት ማለት ነው። መሬት የሌለው ይኖራል። ይህንን መሬት ዘርተህ ይህን ያህል በሚገኘውን ነገር ይህን ያህል እንካፈላለን ማለት ምን ይባላል? ሙዛራዓ ይባላል። ሙዛራዓ ላይ እንግዲህ ብዙ ኺላፍ አለ። ጅምሁሮች አያበቁም ነው የሚባለው። ይሄ ሐዲስ እንግዲህ እያበቃ ነው። ሐዲስ ራሱን የቻለ አስል ነው። ሐዲስ ያለውን እንይዛለን። ከአልአይመ አልአርበዓ ያ ሸባብ መን ዐዳ አሕመድ፣ ከአሕመድ ውጭ ያሉት ሶስቱ ሙኻበራና ሙዛራአን ምን አያረጉም እያልኩ ነው፣ አይቻልም ይላሉ። ማስረጃቸው ወደፊት የሚመጣ አለ ሐዲስ የራፊዕ ብኑ ኸዲጂ ሐዲስን ይዘው ነው። ያንን ደግሞ ሌሎቹ በሆነ ተፍሲር ይፈስሩታል። ሰዋብ ልጀዋዝ እና ምንድን ነው የሚሉት አብዱላህ ብን ዑመር ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መላእክተኛ ዓመለ ሙዓመላ አድርገዋል አሉ። አህለ ኸይበረ ኸይበር የሚኖሩን ሰዎች የሁዶቹን ማለት ነው። እዛ ስለሚኖሩ እንጂ ኸይበር የነሱ ስለሆነች አይደለም። ኸይበር እንግዲህ ያው ገዝወት ኸይበር አለልባብ ነው ፊ ሰሒህ ልኢማም ሙስሊም عنوة ነው በሰው በትክክል የተከፈተው في القول الصحيح በጉልበት ነው የተከፈተው። በጦርነት ሙስሊሞች መልከውታል። ለሙስሊሞች እንግዲህ ሊራጅሊ ወላ ፋሪስ እየተደረገ ተከፋፍሏል። መሬቱ የሙስሊሞች ላኪን ስራ እነሱ መሽጉሎች ስለነበሩ በሌላ ነገር ኺብራ ያላቸው ይሁዶች ስለነበሩ ጠየቁ ነቢያችንን ሰለላሁ ዐለይሂ ወሰለም፣ እኛ ስራውን እናውቃለን፣ ስራ እኛ እንሸፍንና የሚገኘውን ነገር እንካፈል ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ተስማምተው ሙዓመላ አድርገዋል። ቢሸጥሪ ማ የኽሩጁ ሚንሃ ከኸይበር በሚወጣው ፍሬ በግማሹ። ሸጥር ማለት እንግዲህ ብዙ ማዓኒዎች ቢኖሩት እዚህ ቦታ ላይ ምን ማለት ነው ብለናል? ንስፍ ማለት ነው። እንግዲህ ኸይበር በጣም በተምር የታወቀ አገር ነው። እነሱ የክፉሁም ልዓመል ንብረቱ የሙስሊሞች ነው ብለናል። እየተንከባከቡ ሲለቀም ግማሽ እነሱ ይወስዳሉ፣ ግማሽ ለነቢያችን ሰለላሁ ዐለይሂ ወሰለም ይሰጣሉ። በዚህ ቢሸጥሪ ማ የኽሩጁ ሚንሃ ከኸይበር አትክልቶች በሚወጣው በግማሹ የሚወጣውን ነገር ሲያብራራው ሚን ተመሪን ከፍሬም ቢሆን አው ዘርዒን ከሰብልም ቢሆን። እንግዲህ ተመር ማለት የተምሩ ምንድን ነው ብለናል? ፍሬ። እሱ ሙሳቃ ይባላል ብለናል። አው ዘርዕን የሚለው ደግሞ ምን ይባላል? ሙዛራዓ ይባላል። ነቢያችን ሰለም ለአህሊ ኸይበር የሰጡት አትክልቱን የተተከለውን ተምር ብቻ ሳይሆን መሬቱንም ለሙዛራዓ ገብስ፣ ስንዴ እየዘሩ የሚያገኙትን ግማሽ ሊያመጡ ነቢያችን ሰለም ሙዓመላ አድርገዋል። ስለዚህ ሙሳቃም ይቻላል፣ ናም ሙዛራዓም ይቻላል። እንግዲህ ሙዛራዓ ላይ ያልኩት ነገር አለ። ስንቱ ኢማሞች አያበቁም ብለናል? ሶስቱ፣ አልኢማም ማሊክ ወአቡ ሐኒፋ ወሻፊዒ። ወደ ተፍሲል ስንሄድ አልኢማሙ ሻፊዒ ሁለት ቀውል አላቸው። ይፈሰላል፣ ይዘረዘራል። ሙዛራዓ ታቢዓ ሊልሙሳቃ ከሆነች ይቻላል ይላል። ይህንን ሐዲስ መመለስ ስለከበዳቸው ነቢያችን ሰለም ለአህሉ ኸይበር ሙሳቃ ብቻ መኝ ነው የሰጡት፣ ሙዛራዓ ሰጥተው የለ የሚል ስለሚል ሐዲሱ አልሙዛራዓ ተሲሑ ተበዓን ሊልሙሳቃ ራሷን ችላ ሳይሆን ሙሳቃን እሳቸው ስለሚያበቁ ሙሳቃን ተከትላ ትቻላለች አሉ። ብቻውን እሳ ተምር ሳይኖር ባዶ መሬት ብቻ ያልተዘራ ይህንን ዘርተህ በሲሶ በርቦ አንድ ሶስተኛ አንድ አራተኛ ልትሰጠኝ ወይ ልትወስድ ቢባል ብቻዋን ከሆነ ምን አይሆንም አሉ፣ አይትቻልም አሉ። طيب على كل الإمام أحمد وكذلك معه أكثر المحدثين ሙሳቃ እና ሙዛራዓ በአንድም ይቻላሉ።
ሙሳቃ ብቻዋንም ትቻላለች፣ ሙዛራዓም ብቻዋን ይቻላል ይላል። ራጅሑም ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐታ አልኢማም አነወዊ مع أنه شافعي المذهب ሙዛራዓ ተበዓን ለሙሳቃ ነው የበቃችው የሚለው አባባል ምን ሐይሱ አደሊል ضዒፍ ነው ይላሉ። እንግዲህ ሸርሑ ሙስሊም አላቸው፣ እዛ ላይ ያለው ሰው ያያል። ስለዚህ ሙዛራዓም ይቻላል ሙሳቃም ይቻላል የሚለውን ያአይዳሉ አልኢማም አነወዊም ረሒመሁላህ። ስለዚህ እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱንም ነው ያበቁት። ዘሩ ከማንም ይሁን ከማን አልተዘከረም። እንግዲህ ሙዛራዓ አንዳንዶቹ ሲፈርቁ ሙዛራዓ ማለት ተብሎ የሚሰየመው ባለመሬቱ ዘር የሚሰጥ ከሆነ ሙዓመላው ምን ይባላል አሉ? ሙዛራዓ ይባላል አሉ። አራሹ ከሆነ ዘር የሚያመጣው ሙኻበራ እንበለው አሉ። ወሀዛ ፈርቁን ቢላ ደሊል። ስለዚህ ሙዛራዓና ሙኻበራ ማዕናቸው አንድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሊአህሊ ኸይበር ዘር አቀብለዋል የሚል አንድም ደሊል የለ አሉ አልኢማም እብኑል ቀይም ረሒመሁላህ። ስለዚህ የሚዘራው ዘር እዛው መሬት ውስጥ ነው የሚሞተው አሉ። የሚስማሙት በሚወጣው በፍሬው ነው። ከዛ ፍሬው እንግዲህ ይከፈላል በተስማሙበት መልኩ። ይሄ ሙተፈቅ ዐለይህ የሆነ ሐዲስ። ወፊ ሪዋየት ለሁማ አይ ሊልቡኻሪ ወሙስሊም፣ በሌላ ሪዋያ ለሁለታቸውም ለቡኻሪም ለሙስሊምም ማለት ነው። ፈሰአሉ የሁዶች ጠየቁ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። አን ዩቅረሁም ቢሃ ኢቅጣር ወይም ተቅሪር ማለት ሊያጸድቋቸው። እንግዲህ ፈትሕ ተተደረገ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ሀገር ማውጣት አሰቡ። እነሱ ተማጸኑ፣ አጽድቀን እዚሁ ኸይበር እንቀመጥ። እንግዲህ ሙዓሃዳ ሊያረጉ ማለት ነው፣ አህድ ሊገቡ ነው። አን ዩቅረሁም ማለት ሊያጸድቃቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሊያጸድቋቸው፣ ቢሃ በኸይበር ዓላ አን የክፉ ዐመለሃ ስራዋን ሊበቁ እነሱ፣ እኛ እዚሁ እንኑር ይፈቀድልን፣ ስራ ይሄንን ተምሩን ምናምኑን እንንከባከብ። ወለሁም ንስፉ ተመር ከዛ በኋላ የሚገኘው ሰመሩ ግማሹ ለኛ ሊሆን ግማሹ ለእናንተ ሊሆን ብለው ይህንን ነቢያችንን ሰለላሁ ዐለይሂ ወሰለም ተማጸኑ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈቃለ ለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለነሱ ምን አሉ? ኑቂሩኩም ቢሃ ዐላ ዛሊከ ማ ሽእና፣ አሁን ባላችሁት ላይ ስራ እየሰራችሁ የሚገኘውን ፍሬ እኩል እየተካፈላችሁ በዚህ ላይ እናጸድቃችኋለን። ማሽእና አሉ፣ እኛ እስከፈለግነው ጊዜ። እንግዲህ ያው እዛ ሐዲስ ላይ ባይዘከርም ሙዓሃዳ እየገቡ ነው። ሙደተል ሙዓሃዳው ተዘክሯል። ስለዚህ ሙሳቃ መጅሁል ከሆነች ጅምሁሮች እንግዲህ አይሆንም ስለሚሉ ይሄ ሙሳቃው የተስማሙት አህዱ ጊዜ ድረስ ነው። ይሄን ያህል ጊዜ የሚል አህድ አለ፣ እዛ ድረስ ነው ሙሳቃይቱም የተገደበችው ይላል። እንግዲህ እዚህ ላይ ሙጥለቅ አይደለም፣ ልብ በሉ። ምናጸድቃችሁ እየሰራችሁ የሚገኘውን ተምር ግማሽ እየወሰዳችሁ ምናጸድቃችሁ ምን እስካልን ድረስ ነው አሉ ነብያችን። እኛ እስከፈለግን ድረስ። ይህን ተባባሉ፣ ሰበቱ። ፈቀሩ ቢሃ እዛው በተባለው መሰረት ኸይበር ላይ ሰበቱ። የሁዶች ቀሩ ማለት ሰበቱ ወነዘሉ ቢሃ ሐታ አጅላሁም ዑመር ረዲየላሁ ዐንሁ። እንግዲህ ያ ሸባብ በዛው ሙሳቃውንም ሙዓመላ እያረጉ ሙዛራዓውንም ሙዓመላ እያረጉ የነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነቢያችን ወደ አኼራ ሄዱ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ማን መጡ? አቡበክር መጡ። አቡበክርም ሙደተል ኺላፋቸው ድረስ ዘር አላቀበሉም። ያው ተምሩ እየሰሩ የሚገኘውን ግማሽ እየተቀበሉ የዘሩት ዘር ገብስና ስንዴም ሲዘሩ በተስማሙበት መሰረት ግማሽ እየተቀበሉ የአቡበክርም ኺላፋ አለቀ። የማን ጀመረ? የዑመር ጀመረ። ዑመርም እንደዛው ነቢያችን ሰለላሁ ዐለይሂ ወሰለም እንደሚፈጽሙት እያረጉ የተወሰነ ቆዩ። ከዛ በኋላ እንግዲህ አህድ ነበራቸው። አህዳቸውን ምን አረጉ? አፈረሱ። ብዙ ሰበቦች፣ አንድ ሶስት ሰበቦች ዘክረናል። ከኸይበር የወጡበት ምክንያት ሚንሃ አዕቲዳኡሁም ዐላ ዐብድላህ ብን ዑመር ፈለወው የደሁ፣ አብዱላህ ብን ዑመርን እጃቸውን ጠምዝዘው ሰበሯቸው። የሁዶች በጣም ኻኢኖች ናቸው። ከዛም ሌላም ሌላም ነገር አረጉ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሚን ወሳያሁ አልአኺራ ከጀዚረት አልዓረብ ምንን አውጡ ብለዋል? የሁድና ነሷራዎችን አውጡ ብለው አደራ ብለው ነው የሞቱ። ስለዚህ ያ ስላለ ዑመር ረዲየላሁ ዐንሁ ባዕደ ሰድር ሚን ኺላፈቲሂ አወጧቸው። ስለዚህ እስከዛ ድረስ እኛ ማስረጃችን እንግዲህ ለሑክሙ ነው። ሙሳቃንም እየተጠቀሙ ነው፣ ሙዛራዓም ምንድን እያደረጉ ነው እያልን ነው፣ እየተጠቀሙ ነው። ከዛ በኋላ ማን መጥቶ የሚነስኻል? ያልተነሰኸም ሕክሙ ሙሳቃም ሙዛራዓም ይቻላል። አሁን የተቀራው ሐዲስ ቡኻሪ ላይ 2338ኛ ሐዲስ ሲሆን ሙስሊም ላይ 1551ኛ ሐዲስ ነው አሉ። ወዛዳ ኢላ ተይማአ ወአሪሓአ የሚል ጨምረዋል ማለት ነው። ዑመር ሲያወጧቸው ወደ የት ነው ያወጧቸው? ከኸይበር ተይማ እና አሪሓ ወደሚባሉ አገሮች። እነዚህ እንግዲህ ሻም ፊለስጢን አካባቢ ያሉ አገሮች ናቸው። ወደዛ እንዲባረሩ አረጓቸው። ወሊሙስሊሚን አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ደፈዐ ኢላ የሁዲ ኸይበረ ነኽለ ኸይበረ ወአርضሃ ዐላ አን ያዕተሚሉሃ ሚን አምዋሊሂም ወለሁ ሸጥሩ ሰመሪሃ።
ሙስሊም 1551ኛ ሐዲስ ነው ይላል። እስካሁን እንግዲህ የሙስሊምን ሐዲስን ረቅሙን አልቀየሩም። ጠይብ ምንድነው የሚለው ደግሞ የሙስሊም መንፈረደ ቢሂ ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደፈዓ ሰጡ፣ ኢላ የሁዲ ኸይበር ኸይበር ወደሚኖሩ አይሁዶች ሰጡ። ነኽለ ኸይበረ የኸይበርን ኸይበር ያሉ የተምር ዛፎችን ወደ አይሁዶች ሰጥተዋቸዋል። ወአርضሃ አርض ኸይበር ይሄ እንግዲህ ባዶውን ማለት ነው። እዛ ነኽል ደግሞ ተተክሎ ባዶ ባዶ ቦታ አለ፣ እሱንም ሰጥተዋል። እንግዲህ ነኽሉ በሙሳቃት መልኩ ነው ብለናል። አርዱ ደግሞ በምን መልኩ? በሙዛራዓና በሙኻበራ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ይሁዶች ሰጧቸው። ምን ሊሆን? ዐላ አን ያዕተሚሉሃ ሚን አምዋሊሂም። ልብ በሉ፣ እነሱ ሊሰሩ የሚሰሩት ደግሞ ከንብረቶቻቸው ማለት የሚዘራው ዘሩ ከነቢያችን ሰለላሁ ዐለይሂ ወሰለም ሚን ሳሂብ አልአርድ ሳይሆን ከዛ ከሚከራየው አካል ከሱ ነው የሚሆነው። ያመጣል፣ ይዘራል። ዘሩ የሚገባው ነገር የለውም። እዛው መሬት ውስጥ በቀለ፣ ሞተ። ከዛ በኋላ ውጤቱ ላይ ነው የሚስማሙት። ነኽሉ ደግሞ ተተክሏል። ምን ያደርጋሉ እነሱ? ይንከባከባሉ። የሚጠጣ ከሆነ ያጠጣሉ። ቦይ የሚቆፈር ካለ ቦይ ይቆፍራሉ። የሚበቅል አረም ምናምን ቆሻሻ ካለ ያጸዳሉ። ያንን ያንን እያረጉ ተስማምተው ለነሱ ሰጥተዋል። ወለሁ ሸጥሩ ሰመሪሃ። ከዛ በኋላ እንግዲህ የሰመሩ ኸይበር የሚገኘው ተምር ግማሹ ለይሁዶች ግማሹ ለረሱልላሂ ሰለላሁ ዐለይሂ ወሰለም ሊሆን፣ ወከዛሊከ ዘርዕ የተገኘው ግማሹ ለነሱ ግማሹ ለሙስሊሞች ሊሆን ነቢያችን ሰለላሁ ዐለይሂ ወሰለም ሰጥተዋል። ስለዚህ ይህ እንግዲህ ከአሁኑ ከሁለቱም ሐዲሶች የምንረዳው ሙሳቃም ሙዛራዓም ይቻላል። አንዳንድ ሐዲሶች ከሙዛራዓ የሚከለክሉ ሐዲሶች ይመጣሉ። እነዛ እንግዲህ ሙዛራዓው አላ ሸርጢን ፋሲድ ሙሽተሚል ከሆነ እሱ ይከለከላል። የሚቀጥለው ሐዲስ እንግዲህ ስለሱ የሚያብራራ ይሆናል። አልሙሂም ብዙ ኺላፎች ስላሉ የራፊዕ ብኑ ኸዲጅ ሐዲስ ብዙ ነገሮች ስላለበት አንዳንዶቹ ማን ነው ፊ ሰሒሐይን ሙጠሪብ ነው አይሰብትም ያሉ አኢማዎች አሉ። ወሀዛ ለይሰ ቢሰሒሕ። ቡኻሪና ሙስሊም ያለ ሐዲስ ምንድን ነው ብለናል? አሰሑ ሰሒሕ ላ ዩተከለም ፊህ፣ ግን ተውጂህ ይደረጋል። አይበቃም የሚለው የራፊዕ ብኑ ኸዲጅ ሐዲስ ምን ሲሆን ነው የምንለው? ሙዛራዓው ላይ ወይ ሙኻበራው ላይ የሆነ ሸርጠን ፋሲድ ካለ ሙዛራዓው ምን ይሆናል? ክልክል ነው፣ አይቻልም። ከዛ የዳነ ከሆነ ሙዛራዓው ሙኻበራው ከነቢያችን ሰለላሁ ዐለይሂ ወሰለም ስለሰበተ ይቻላል እንላለን። ወዐለይሂ ዐመሉ አልሙስሊሚነ ፊ ጀሚዕ አልአምሳሪ ወልአቅጣር። ሙዛራ ያሸበ ሻፊዕያ በሚበዛበትም ሂድ፣ አሕናፍ በሚበዙበትም ሂድ፣ ሰዎች የሚሰሩት ምንድን ነው? ይሰራሉ። ስለዚህ ሸርጥ ፋሲድ ከሌለው መሬት አለህ፣ መሬት ለሌለው ቢሩቡዕ ወሱሉስ መስጠት ትችላለህ። ይህን መሬት ታርሰዋለህ ትለዋለህ። እንግዲህ አካባቢ ይለያያል። አንዳንድ አካባቢ መሬት ውድ የሆነበት አካባቢ አለ፣ በግማሽ ይሰጣል። መሬቴን ታርሳለህ፣ ከሚገኘው ምን ይለዋል? 10 ኩንታል ካገኘ ለምሳሌ ምን ሊሰጠው ነው? 5 ዓሚሉ ይወስዳል፣ 5 صاحب الأرض ይወስዳል። አንዳንድ ቦታ ደግሞ እንግዲህ በ عكس የሚሆን بالثلث والربع የሚስማማዋል። ይሄ ይቻላል። የሚመጣውን ሐዲስ እንግዲህ في درسنا القادم እናየዋለን። እሱ ከሆነ ወስነህ እዚህ ቦታ አካባቢ እዚህ ክልል የሚበቅለውን ለኔ፣ ከዚህ ወደዛ የሚበቅለውን ላንተ ከሆነ እሱ አይቻልም። ምክንያቱም ይሄ በቅሎ ይሄ ላይበቅል ይችላል። ይሄ ሳይበቅል ይሄ ምን ሊሆን ይችላል? ወይም መሬትህን ስትሰጥ አገኘኸውን አግኝ 5 ኩንታል ትሰጠኛለህ ብለህ መስጠት አይቻልም። ይሄም ክልክል ነው። ከሚወጣው ከመሬቱ የተወሰነ ሙዓየን አድርገህ እሱን ለኔ ትሰጣለህ። ከዛ ወዲያ ብዙም አግኝ ጥቂትም አግኝ እንደፈለክ ብለህ የምትሰጥ ከሆነ ሙዛራዑ ምን ይሆናል? ክልክል ፋሲድ ነው፣ ብልሹ ይሆናል። አማ መሬት አለህ ቢዛሃብ ለምሳሌ 1000 ብር ስጠኝ ዘንድሮ መሬቴን ረስ ይቻላል። ማከራየት በብር በወርቅ በከዛሊከ በልብስም በሌላም ቢሆን ቢባዕድ ማ የኽሩጁ ሚንሃም ከሆነ ካልዓየንክ ይቻላል። ሰዋቡ ፊል መስአላ ይሄ ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም።